ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
أهلا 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 وسهلا ብለናል። እንዴት ናችሁ የትዝታችን በኢቢኤስ ተመልካቾች? እጅግ በጣም እንወዳችኋለን፣ በጣም እናከብራችኋለን። ዛሬ የት ነን ያለነው? ጌጃ ሰፈር። ጌጃ ሲባል ሰምታችኋል? ብዙ የአዲስ አበባ ልጆች፣ አንድ ነገር ሁሌ መናገር የምወደው፣ ብዙ የአዲስ አበባ ልጆች አዲስ አበባን አያውቋትም። በተለያየ የስራ ምክንያት ወይም ደግሞ ጉዳይ ምክንያት ነው ሰፈሮችን የማወቅ እድል ያላቸው። ብዙ ጊዜ ከክፍለ ሀገር የሚመጡ ሰዎች ናቸው አዲስ አበባን በቅጡ የሚያውቋት ይባላል። ይሄ እንግዲህ ሁልጊዜ የምሰማው ነገር ነው። ጌጃ ሰፈርን አንድ ሁለት ሰው ሶስት ሰዎች ጠይቄያለሁ። ዛሬ እንኳን የአዲስ አበባ ልጆች ናቸው፣ የት ነው ስላቸው አያውቁትም። ለማንኛውም እናየዋለን። እዚህ ወደ ላይ ያለው ሰፈር ሞላ ማሩ ወይም ደግሞ ከበደ ጭንቅሎ ስጋ ቤት በመባል ይታወቃል። ያንን ባለፈው በትዝታችን በኢቢኤስ አይተናል። ሞላ ማሪዎች ሰላማችሁ ይብዛ። ዛሬ የት ነን? ጌጃ ሰፈር ነን። ሁለት ነገሮችን እዚህ እንድናይ እፈልጋለሁ። አንደኛው ጌጃ ራሱ ማለት ምን ማለት ነው የሚለውን የሰፈሩን ስያሜ ትርጉም ለማየት እንወዳለን። በሌላ መልኩ ደግሞ ሰፈሩ የአራዶች ሰፈር ነው ይባላል፣ ጥንታዊ ሰፈር ነው ይባላል። ከአዲስ አበባ ከተቆረቆሩ ሰፈሮች መካከል በቀደምትነት የሚጠቀስ ነው ይባልለታል። በጌጃ ቃለ ሕይወት ተብሎ የሚታወቅም ቤተክርስቲያን እንዳለ እንሰማለን፣ ትምህርት ቤትም እንዳለ እንሰማለን። ለማንኛውም እዚህ ጌጃ ውስጥ ብዙ ታሪክ አለ፣ ብዙ ትዝታ አለ፣ ብዙ ትላንት አለ፣ ብዙ ዘመን አለ። ትዝታችን በኢቢኤስ የጌጃ ሰፈር ትዝታዎችን ይኸው አብረን እንመለከት ዘንድ ጋበዝናችሁ። ስዩሜን አግኝተነዋል። አጭር ነገር ይነግረናል። በቅድሚያ አመሰግናለሁ ስዩሜ።
ምንም አይደለም።
ጌጃ ሰፈር አንዱ ያው የአራዳ ሰፈር ነው ይባላል። ለምን ይሆን?
ያው እንግዲህ ለመርካቶ ቅርብ ስለሆነ ይሆናል።
ይሄ አሪፍ ነገር ነው። እውነትህን ነው። እሺ።
ሌላው እንግዲህ ጌጃ ሰፈር እዚህ ጋር ምንድን ነው መሰለህ፣ ወደ ላይ ከፍ ስትል ዶቢ ሰፈር ነው ያለው።
ዶቢ።
ይሄ የጌጃና የዶቢ፣ እንደገና ደግሞ ከፍ ስትል ከረዩ አለ።
እሺ።
ሶስት ማዕዘን ላይ ያለ ሰፈር ነው ይሄ። ምናልባት ከሶስቱም የሚመጣው ነገር ይሆናል አሁን የምትለውን እንትን የሚለው።
እሺ።
አሁን ይሄ እምብርት ነው ማለት ነው። እሺ። የአደባባይ ያው የዓመት በዓልም የሃይማኖታዊ ክብረ በዓልም ኦርቶዶክሶች እዚች ጋር ነው የሚያከብሩት።
ለምን ተባለ? የሰማው ነገር ይኖር ይሆን ጌጃ?
ጌጃ ሰፈር እኔ ሁለት አይነት ነገር ነው። ከዚህ ቀደም በትክክል ባላቅም ከጌጃ የመጡ ሰው አሉ ነው የሚባለው። እንደገና ደግሞ ደጃዝማች ይሁን ግራዝማች ጌጃ የሚባሉ ሰውዬ እዚህ ይኖሩ ነበር ነው ምናምን እርግጠኛ። አዎ፣ ያው ተባራሪ ነው። እኛ ግን አሁን ጌጃ ሰፈር በኔ እንትን ከአዲስ አበባ ወጣ ብሎ ጌጃ የሚባል መንደር አለ አይደል?
አዎ፣ አዎ፣ ጌጃ እንደውም የኢትዮጵያ ሬዲዮ ማሰራጫ ሁሉ አለበት።
በቃ ጌጃ ዴራ እንደሷ ነው። አዎ፣ ግን የተጨበጠ ነገር የለም።
አሃ፣ እንደሚባለው።
አዎ፣ እሱ ነው።
ምን ምንስ አለ ጌጃ ሰፈር እንደው የሚታወስ ጠጅ ቤቶች ይሆናሉ፣ ፓስቲ ቤት፣ በሰፈሩ ልጆች ትዝታ ውስጥ የሚያልፉ ቤቶች?
እንግዲህ ይኸውልህ ጠጅ ቤት ካልክ አስራት ጠጅ ቤት አለ እዚህ ጋር። እዛ ጋር ደግሞ ኃይሌ ቤት የሚባል አለ፣ ኃይሌ ጠጅ ቤት። ከፍ ስትል ደግሞ እነ ባለ ሶስት አንበሳ የሚባሉ፣ እነ ካናል የሚባሉ ጮርኔ ቤቶች አሉ።
ጮርናቄ።
አዎ፣ ያው እንግዲህ ድሮ ጮርናቄ ነው። አቦስታ ደግሞ የሚባል ነገር ወደ ዳቦ እንደዚህ ወደ ላይ ነበረ፣ በ15 ሳንቲም የሚሸጥ የነበረ። ያ ሁሉ እንግዲህ ድሮ ነው። ዛሬ ባለ ሶስት የለም፣ ካናል የለም፣ አስራት ጠጅ ቤትም style ኡን ቀይሯል። ኃይሌም ቤት እንደዚሁ። ይሄ ወፍጮ ቤት ሰላም ሰላም አለ። ይሄ ወፍጮ ቤት ነበር፣ አሁን ዲዛ ቤት ሆኗል። ድሮ በቃ እዚህ ታዋቂ ወፍጮ ቤት ነበር።
ምን የሚባል ወፍጮ ቤት ነው?
መጀመሪያ አዱኛ የሚባሉ ሰውዬ ነበሩ። ከዛ ተስፋ የሚባሉ እንደዚሁ ተቀባበሉት። መጨረሻ ላይ ቀረ።
በጣም አመሰግናለሁ ስዩሜ።
ምንም አይደለም።
ይመችህ።
እሺ ጌታ፣ እሺ።
የጌጃዎች መልእክት ካለ ለጌጃዎች ፍቅርህን።
ጌጃዎች እንወዳቸዋለን። እግዚአብሔር መጪውን ዓመት ሰላም ያርግልን፣ የሰላም ዘመን እንዲሆንልን ምኞታችን ነው።
ጌጃንን ይኸው ቀጥለናል። እስቲ ግቢልኝ።
ይገርማል። ገጃ የሚባለው ነገር የአራድዬ ልጅ ይላል።
ግቢልኛ መጀመሪያ። ሳለን።
ሳፑና ይላል። ምን ቀጠለ? አዲሱ ገዳሙ ገዛኝ ካሳ እባላለሁ። የደራሲ ገዳሙ ገዛኝ ካሳ ልጅ ነኝ። የቅድመ አያቴ ሰፈር ነው ይሄ።
ማ?
የገዳሙ ገዛኝ ገጃ ሰፈር።
ምን ማለት ይሆን ጌጃ? አዲስ?
ገጃ ማለት የበፊት ማለት ነው። የኦሮሚያ ክልል ነዋሪዎች እዚህ ጫካ ስለነበረ ምንም ይሄ ባዶ ቦታ ነበረ። ባዶ ባዶ ነው እና እዚህ ጋር የገጃ ኦሮሞዎች ይበዙ ነበረ። ኦሮሚያ አይደለ እንዴ? ምንድነው ገጃ ሰፈር ተባለ። በዘለምድ ነው ገጃ ይላሉ። ገልጃጃ አይደለም። አራድዬ የሞላበት ተካፍለን የምንበላበት ሰፈር ነው። ህፃናቶቹ ራሱ አያምሩ እኛን እዚህ ጋር ድክ ድክ እያለን የነበረ ነው እና የገጃ ኦሮሞ ስለነበረ ገጃ ተባለ።
በጣም። የጌጃ ሰፈር የአራዳ ሰፈር ይባላል አይደል?
አዎ።
እስቲ ለምንድን ነው የሚባለው? እስኪ ንገረኝ።
ምን መሰለክ፣ አንድ ነገር አንድ እንጀራ ካለ ወይ ደግሞ 50 ሳንቲም ካለ ተካፍለ ስለምትበላ አራዳ ተካፍሎ የሚበላ እኮ ነው። ሆድ ያዝናል። ባይበላ እኔ ባልሸቅል እሱ ቢሸቅል አንድ ላይ እንበላለን፣ ሆዳችን ያዝናል። አራዳ የሚባለው ይሄ ነው። ገብቶሃል? አራዳ ማለት ለብሰህ አይደለም፣ እርፍና ስላበዛ አይደለም፣ ሱስ ስላበዛ አይደለም። አራድነት ሆድ ማዘን አለበት።
ስለ ጌጃ ሰፈር ትዝታዋን ንገረን። ምን ምን አሪፍ ነገሮች ነበሩ?
ትዝታዋ ምን መሰለክ?
እነማን ይታወሳሉ?
ኧረ ቅድመ አያቶቻችን ብዙ አለ። እኛ አሁን አባቶቻችን ያለፉ አያቶቻችን አሉ። እነሱ እዛች ጋር ቁጭ ብለው እንጨታቸውን አርግተው ቁጭ ብለው ጠላ ሲጠጡ እኛ ከርቀት የምናያቸው ከርቀት እናያቸውና እናከብራለን። ከዛ ና ስትባል አቤት። የዛኔ ምንድን ነው ሞባይል የለም ወይ ሰዓት ዲስኮ ብርቅ ነበር አይደለ? ይቺ ዲስኮ የምንላት ሰዓት የምንላት ሰዓት ለመጠየቅ የት ሄደን ነው የምንጠይቀው? ሰዓት ጠይቀን አስተምንባል ስቴዲዮም ሄደን ነበር የምናየው ሰዓቱ። ስቴዲዮም ጋር ያለችው አሁን የቆመችው ሰዓት አለች አይደል? እዛ አይተን በክብር ነበር የምንመጣው። የሚገርም ነገር እኮ ነው። ይሄ ትዝታ አለ።
እዛ ደርሳችሁ ስትመጡ ሰዓቱ አይቀይርም?
እዛ ደርሰን ብሄድም ያዩና እነሱ ደስ ይላቸዋል። ወዛ አለ፣ ወግ አለ። ወጉና ባህሉ እንዳለ ነው።
ትንሽ ጨዋታ እንጫወት።
እሺ።
ከጌጃ ሰፈር አንድ ሙዚቃ ጋብዝልኝ ለጌጃ ልጆች።
ከገጃ ሰፈር አረና ድማሙ አምባሰነ ማርሽ የእጁ ደጅ አደጆ ያው ለልጆቹ ራሱ በክሊፕ short ላድርግልህ። ወደዛ እንሂድና ማሪቱዬ ነው ስለምወዳት ነው። Like አድርገው። እቺ አደባባይ የተባለችበት አደባባይ የሰው መገናኛ ነው። እቺ ደግሞ ብዙ ፍቅር ያለባት ቦታ ነች። ገንዘብ የምታገኝባት አደባባይ ይኸውልህ እቺን አየት እንደዚህ ወግ አመት በዓል ቢመጣ በሬው ቢጣል ፍየሉ ቢጣል ብንሰበሰብበት እቺ ነች የቅድመ አያቶቻችን መንደር ነች።
የጌጃ አደባባይ።
እቺ የተለያየ ነገር ቢፈጠርበት እቺ አደባባይ ምንድነች? ዳኛ ነች።
ለጌጃ ሰፈር ለልጆቹ ፍቅርህን ገለጽላቸው።
የምንኖርበት እኔ ገጃ ሰፈርን በጣም ነው የምወደው። መሀል መርካቶን ወዳታለሁ። ኢትዮጵያ ለዘላለም ትኑር። ገጃ ይላል።
ጌጃ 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 ጌጃ፣ أهلا وسهلا أهلا وسهلا። እንዴት ናችሁ? አማን ነው? ይመስገን ይመስገን። እናታችን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ስምዎን ልታወቅ?
እኔ ወይዘሮ ጽጌ በቀለ እባላለሁ።
ይህ ሰፈር ነዋሪ ነው?
ጌጃ ሰፈር ወይንም ሞላ ማሩ።
ጌጃ። መልካም። ጌጃ ሰፈር ለምን ተባለ?
ጌጃ ከሚባል ሀገር ለቀው እዚህ መጥተው ነው ጌጃ ጌሾ ነጋዴዎች።
ጌሾ ነጋዴዎች እዚህ ሰፈር ስለመጡ አንድ ላይ ስለሰፈሩ ወደ ታች ሰፈር ጌጃ ሰፈር ተባለ።
ድሮ ጌሾ ገዝተዋል ከጌጃዎች?
አዎ፣ እኔ በጣም በጣም ጌሾ ገዛለሁ፣ የማልገዛው የለኝም።
የጌጃ ሰዎች ናቸው የሚሸጡት።
አዎ፣ ሞልተዋል። እዚህ ሰፈር የጌጃ ሰፈር።
አሁንም አሉ?
አሁንም አሉ። እዛ ታች ሰታች አሉ።
እነማን እነማን ይባላሉ? የሚያውቋቸው አሉ?
ታች ሰፈር ያሉት አሁን ቤት እየለቀቁ ሄደዋል። ብዙዎቹ የሉም። ያሉት ደግሞ ወደ ታች ጋር ይሄ የአስራት ግሮሰሪ ይባላል፣ አስራት ጠጅ ቤት ይባላል። እዛ ጋር የአቶ ኃይሌ ግቢ ይባላል። እዚህ ጋር ደግሞ የአቶ ጌጆ ግቢ ይባላል። ጌጆ ግቢ የሚባለው ትልቅ ግቢ ነው። እዚች ጋር የአቶ ኃይሌ፣ የአቶ ሸመኔ ግቢ ይባላል። ብዙ ህዝብ የያዙ ሶዶ ጉራጌዎች፣ ዶቢ ጉራጌዎች የተደባለቁበት አንድ ላይ የሰፈሩበት ነው እና ጌጃ ሰፈር ውብ ሰፈር ነው። ጦም አይታደርበትም።
ጌጃ ጌሾ ነጋዴዎች የሚያውቋቸው አሉ? በፊት?
ከጌጃ ነጋዴዎች አዎ፣ እየሞቱ አልቀዋል።
የጌሾ ነጋዴዎች እነማን ነው ትዝ የሚሉት ስማቸው?
ወይዘሮ ብርቋ የሚባሉ ነበሩ ድሮ እዛ ጌጃ ሰፈር የሚሸጡ። አንዷ ደግሞ ወይዘሮ ሎሚ የሚባሉ ነበሩ። እዚህ ሰፈር ጌሾ የሚሸጡ ነበር። አሁን ትንሽ ህመምተኛ ሆነው ቤት ቀርተዋል። እዛ ታች ሰፈር ናቸው። አንዷም ደግሞ ወይዘሮ አማረች እዚሁ ግቢ ውስጥ ነበሩ፣ ሞተዋል።
ሌላስ የቀረ ነገር የሚነግሩን ስለ ሰፈሩ?
በዚህ በኩል ስለ ሰፈሩ በዚህ በጓሮ እንደዚህ ሄድ ካልክ ደግሞ ዶቢ ሰፈር ይባላል።
ዶቢ።
ዶቢ ማለት የጉራጌዎች የተቀላቀለ የሆነ ቋንቋ ያለው ልዩ ቋንቋ ያላቸው ዶቢ ሰፈር ይባላሉ። ጉራጌዎች ስልጤም አይባሉም፣ ሰባት ቤትም አይባሉም፣ ዶቢ ነው የሚባሉት። በጉራጌ ብሔር የተሰበሰቡ ናቸው። በዚህ በጓሮ ዶቢ ሰፈር ጠቅላላ እዚህ ሰፈር ጠላ የሚሸጥበት የትም ቦታ የሚሄደው ብቅል ከዚህ ሰፈር የሚሄድ ነው።
አሁን ድረስ?
አሁን ድረስ የኛ ሰፈር። በወዲህ ደግሞ የጭንቅሎ ስጋ ቤት የሚባለው አሁን እዚህ ጋር ያለው ሞላ ማሩ አካባቢ ነው። ጭንቅሎ ጭንቅላቱ ትልቅ ሆኖ አይደለም፣ አስተሳሰቡ ትልቅ ሆኖ ነው። ከባድ ሰው ነው። እንደኔ አጠር ያለ ነው። መልካም ሰው ነው። ጥሩ ሰው ነው። የሰው ተግባር ያለው ነው። ግን ጭንቅላቱ በጣም አሳቢ ስለሆነ ጭንቅሎ አሉት።
ስጋ ሻጭ ነው።
ስጋ ሻጭ ነው። መጀመሪያ እሱ ነው እዚህ ሰፈር ስጋ አድማሱ የሚባል ነበር።
ይመርቃል በደንብ።
ይመርቃልም፣ የሰውም ሰውም አክባሪ ነው። አሁን ሞተ፣ ልጆቹ አሉ። አክባሪ ነው፣ በጣም አክባሪ፣ እንዲሁ ስጧቸው የሚል ነበር። አሁን ባለፈው ቅርብ ጊዜ ሞተ። አመት አካባቢ ነው ሞቷል። እና የተከበረ ሰው ነበር። ወደ ታች ያለው ጌጃ ቃለ ሕይወት የኛ ነው።
ጌጃ ቃለ ሕይወት። ወደዚህ ነው።
አዎ፣ ጌጃ ቃለ ሕይወት ከጭንቅሎ በታች ጌጃ ቃለ ሕይወት፣ ከጭንቅሎ በላይ ሞላ ማሩ አረቄ ፋብሪካ፣ ከጌጃ ወረድ ብሎ ደግሞ ሞላ ማሩ መኖሪያ ይባላል።
በጣም ጥሩ። በጣም ነው የማመሰግነው።
አዎ።
እድሜና ጤና ይስጥልኝ።
እኔም ደግሞ በጣም አመሰግናለሁ። እኔም መርጠህ እዚህ ጋር ስለመጣ በጣም አመሰግናለሁ። አንተም እግዚአብሔር ይስጥልኝ። እኔ በሌላ በሌላም በኩል ስለማያችሁ አመሰግናችኋለሁ። የተቆራረጠውን ታገናኛላችሁ፣ የራበውን ታበላላችሁ፣ የበረደውን ታለብሳላችሁ፣ የከፋውን ሰው ታስደስታላችሁ። አውቃችኋለሁ። እንግዲህ እኛ ሰፈር ደግሞ መጥታችሁ አየት አየት አድርጋችሁልናል። ሲቸግረንም ሆነ ሲበርደንም ሆነ ስናጣም ሆነ ጠያቂ ጠባቂ ሆናችሁ ፈልጉን። እግዚአብሔር ያክብራችሁ።
እግዚአብሔር ያክብራችሁ።
ስትወጡ በሰላም ወደ ቤት ግቡ።
አሜን።
ስትለብሱ ይመርባችሁ፣ ስትጠጡ ጥገቡ።
አሜን። አሜን።
ስትለብሱ ደግሞ ቆንጆ ሆናችሁ ስትወጡ ቆንጆ እንደሆናችሁ ለትዳራችሁ፣ ለቤታችሁ በመልካም ኑሮ ግቡላቸው። በጣም አመሰግናቸዋለሁ።
እግዚአብሔር ያክብርልን።
ጌጃዎችን ባሉበት ጌሿቸውን ይዘው ኑሯቸውን ይዘው ቤተሰቦቻቸውን ይዘው ልጆቻቸው የተባረከ ኑሯቸው የተባረከ ስራቸው የተባረከ ይሁን። ይችን ሀገር ይችን ኢትዮጵያን ይጠብቅልን።
ጌጃ ቃለ ሕይወት። ቢሲንካ፣ ቢሲንካ፣ ቢሲንካ። ተመልሰናል። የጌጃ ሰፈር ትዝታን እያየን ነው። እንግዲህ በሰፈር ውስጥ ያሉ የተለያዩ ነገሮችን የተመለከትን ነው። ትዝታው ምን ይመስላል? አሁንም ቀጥሏል። ጌጃ ሰፈር ነን። ከሰፈሩ ቀደምት ሰዎች መካከል 50 አለቃን አግኝተናቸዋል። ይኸው በቀጠሯቸው መሰረት ተሰይመዋል። እንደምን አሉ?
እንደምን ሰነበቱ?
ደህና ኖት?
አመሰግናለሁ።
እግዚአብሔር ይመስገን።
ደህና ናችሁ?
ስምዎን ልተዋወቅ።
እንግዲህ ስሜ ደሳለኝ አለሙ የአምሳ አለቃ እባላለሁ።
የአምሳ አለቃ ደሳለኝ አለሙ።
እዚህ ጌጃ ሰፈር የተወለድኩበት ነው።
መልካም። በጣም ጥሩ።
በመሰረቱ ይሄ አሁን የምታዩት ህንፃ ቀደም ሲል ሙሶ፣ ሲኞር ሙሶ የሚባል ቦታ ነበረ።
ይሄ ነው?
አዎ።
እሺ። የማ?
ሙሶ።
ሙሶ።
እንጨት መሰንጠቂያ ነበረ።
በፊት። አሁን ግን መንግስት ቦታውን ለልማት በማድረግ ሰፊ የአዛውንቶች መመገቢያና
ይሄ በ60 ቀናት ተሰራ የተባለው?
አዎ፣ በ60 ቀን የተዘጋጀ ነው። ጌጃ ሰፈር የተባለው ከ10 በላይ የሆኑ ከጌጃ አካባቢ የመጡ የጉራጌ ተወላጆች ነበሩ። ጃንሆይ እዚያ አካባቢ ለእያንዳንዱ ቤት ሰጧቸውና በብዛት እነሱ ከጌጃ የመጡ ሰዎች በመሆኑ ጌጃ ሰፈር ተባለ። ይህ ነው። ከዚህ እስከ ትምህርት ቤቱ ድረስ ይሄ ጌጃ ቃለ ሕይወት ትምህርት ቤት ከሱ አለፍ ብሎ ቤተክርስቲያኑ ጋር ከሱ ጀምሮ እታች ደበላ ሰፈር ድረስ ጌጃ ሰፈር ይባላል።
ምን ምን ሰፈሮች አሉ በውስጧ ጌጃ ሰፈር?
በውስጡ ቀደም ሲል በአንድ ጥሪ ነበር የሚጠራው። አሁን ቀበሌ ከተመሰረተ ወዲህ 40 ቀበሌ አለ፣ 39 አለ፣ 37 አለ፣ 28 አለ ላይ አሁን የመጣንበት ቦታ ያን ሁሉ በቀበሌ እንትን ብሎ ተደራጅቶ በዛ ነበር የሚጠራው።
የሚታወቁ ሰዎች ልክ አሁን የቅድሙ ቤት የጣሊያናዊ ነው ብለውኛል። ሌሎችስ የውጭ ሀገር ሰዎች ነበሩበት?
እንግዲህ ይሄ የውጭ ሀገር ሰዎች እዚህ አካባቢ ትንሽ ገባ ስላለ በዛን ጊዜ የነበረው አስፋልት ምንም አስፋልት ስለሌለ ሰዎች ወደዚህም አይደፍሩትም።
እነማን ነው ይታወሳሉ? የጌጃ ሰፈር ሰዎች፣ ትልልቅ ሰዎች።
በአሁኑ ሰዓት በዚህ በልማቱ ጉዳይ ከህፃን እስከ ሽማግሌ ድረስ ተነስተው ሄደዋል።
እዚህ የነበሩት የጌጃ ሰፈር ነዋሪዎች የት ሄዱ?
በየቦታው ነው፣ ልማት ነው። ግማሹ ጎፋ፣ ግማሹ ጀሙ፣ ግማሹ ደግሞ በየቦታው ነው የተበታተኑት። ዮኒ ስለዚች መንገድ ልንገርህ።
እሺ።
በዚች በኩል ወደ አብነት መሄጃ ነው።
አብነት። እሺ።
በዚህ በኩል ወደ ሞላ ማሩ የምትወስድ መንገድ ነው። በዚህ በኩል ወደ ተክለ ሃይማኖት የሚወስድ መንገድ ነው። ይቺ ደግሞ ያለንበት የቆምንበት ልደታ ቤተክርስቲያን እዛ ማዶ ይታያል።
አብነት፣ ሞላ ማሩና
ተክለ ሃይማኖት።
ጤና ይስጥልኝ። ሰላም ነት? እናመሰግናለን። መልካም። ስለዚህ ይቺ አማካይ ቦታ ናት ማለት
ስለዚህ ይቺ አማካይ ቦታ ይቺን ነው፣ ይቺን ትመስላለች። የጌጃ ሰፈር ታሪከኛ ስፍራ ነች። ታሪከኛ ቦታ ነች። በጣም ብዙ ልጆች ያፈለቀች፣ ብዙ ልጆች ለእናት ሀገር ጥሪ የተጓዙበት፣ እናት ሀገራቸውን የሚወዱ፣ ከፍ ያለ ስራ ከፍ ያለ ጀብድ የሰሩ ናቸው።
ስለ ድሮ የልጅነትና የአራድነት ዘመናቸውን እስኪ
ድሮ እንግዲህ ያው እንደሚታወቀው ቡሄ ነበረ። ቡሄ ይጨፈራል፣ ቡሄ ይጨፈራል። ሳንቲም እንከፋፈላለን። አከፋፋዩ ያው ቀረጥም ቢያደርግ ዝም ነው የምንለው፣ ዝም ነው የምንለው።
የሞላ ማሩ አንዱ ሌላው መገለጫ ከበደ ጭንቅሎ የሚባለው ስጋ ቤት ነው። ከበደ እዚህ ደግሞ ጌጃ ሁለተኛው ቅርንጫፍ እንዳለ እሺ።
አዎ፣ ትክክል ነው። ቁጥር ሁለቱ ነው። በቅርብ ጊዜ ነው ይሄኛው ከበደ ገብረ ወልድ የገበያ ማዕከል ብሎ ከፈተውና በመካከሉ ስጋ ቤት አለ፣ ዱለት ቤት አለ።
እሺ።
ይገርማል። መስተንግዶ ሌላ ጉዳይ ነበረ። 6 ሰዓት ካለፈ የለም
ምንም ነገር
የለም። በጣም ገበያ ነው።
የላይኛው ሞላ ማሩ ጋር ያለው የከበደ ጭንቅሎ ቅርንጫፉ ነው።
ይሄ ቅርንጫፉ ነው፣ ሁለተኛው ነው።
ሌላ የሰማሁት ነገር ደግሞ የጌጃ ሰፈር ልጆች ብስክሌት የምትከራዩት እዚህ አካባቢ ነበር የሚል ነገር ሰምቻለሁ።
አዎ፣ እዛች ነው የመጀመሪያው። በቃ የተከራየሁት እኔ ነኝ።
እውነት?
መጀመሪያው ብስክሌት የተከራየው እኔ ነኝ። በቀጥታ የት ነው የሚቆሙት ብስክሌቶቹ ብትል ኮርደን ዳር በመደዳ ይቀመጣል።
እዚች ጋር ነበር እሺ።
ጥሩ ብስክሌት። ሄደን እንሽቀዳደምና ላፍ አድርጎ ይዞ ሄደ ጥሩ ብስክሌት ያገኛል።
እሺ እሺ እሺ።
ላፍ አድርጎ ያልሄደ ያው ከርካሳውንም ይዞ ይሄዳል፣ አይቀርም። ስለዚህ ከዚህ ተከራይተን ነው እስከ አምስተኛ ድረስ እስከ ስታዲየም ድረስ እንሄዳለን።
ከዚህ ተከራይታችሁ
እንዞራለን። ልደታን አድርገን እንዞራለን። በሰዓት ነው።
በሰዓት ስንት ነበር ያስታውሳሉ?
ኦ 25 ሳንቲም።
በጣም ርካሽ ነበር። እዚህ ነበር የሚደረደሩት ማለት ነው።
ይደረደራሉ። እንዲህ አድርገው እንደ መኪና እዛ ድረስ ይደረደራሉ።
ማን ነበሩ አከራዮቹ? እነማን ነበሩ?
ለገሰ ወልደየስ፣ እነ ውብሸት ጎሹ እዚህ እነሱ ነው፣ በሱ ነው የሚተዳደሩት። ጉራጌዎች ናቸው። በጣም የታወቁ የተከበሩ ናቸው።
መልካም።
እውነቴን ነው የምልህ፣ በፍቅር በሰላም ነበር የምንኖረው። ታላቅ ታናሹን እያከበረ እንግዲህ ወደ ታች አዎ፣ ያ ታናሽ ከታላቁ ተምሮ ቤተሰቡንም ያከብራል። ታላቁን እንደገና ያከብራል።
ጌጃ ሰፈር ልጆችን በምንድን ነው የሚሰነባበቱት ታዲያ?
እንግዲህ
ሙዚቃዋን ጣል እናድርጋታ።
የአቶ ተስፋዬ ሳህሉን አንድ ቆየት ያለች ዜማ።
አንድ ሁለት ሶስት።
ሰውን የወደደ አበዳ ትበሉ፣ ፍቅር ኃይለኛ ነው ይሰውረን በሉ፣ በፍቅር ስቃችሁ እንዳትበከሉ፣ እግዚኦ በማለት ይሰውረን በሉ። መከራ መቻሉ አወየ ወደደ ሕሊናውን ያጣ ይመስላል ያበደ። ሰውን የወደደ አበዳ ትበሉ፣ ፍቅር ኃይለኛ ነው ይሰውረን በሉ፣ እዚህም ትጋችሁ እንዳትቀበቀሉ፣ ፍቅር ኃይለኛ ነው ይሰውረን በሉ። ገጃ ሰፈር ልጆች እነ ድካይ ኳሱ ምንጊዜ ተጩ ምንጊዜ ደረሱ። የገጃ ሰፈር ልጆች ቪቫ ይመቻቹ።
ጌጃ።
የጌጃ ሰፈር ትዝታ እንደቀጠለ ይገኛል። አሁን ደግሞ እናታችን ቤት መተናል። ትዝታውን እንሰማለን። መጀመሪያ እንተዋወቃቸዋለን። እማዬ ስምዎን ማን እንበል?
እኔ ወይዘሮ አልማዝ ተክሌ።
መልካም ወይዘሮ አልማዝ እናመሰግናለን። እንግዲህ ጌጃ ሰፈርና አካባቢውን ትዝታ እየቃኘን ነው። መቼ መጡ ወደዚህ አካባቢ?
እኔ ያው እዚሁ ነው ያደግኩትም፣ ተወልጄ የሚያደግኩት እዚሁ ሰፈር ነው።
መልካም። እስኪ የሰፈሩን ትዝታ ጥቂት ይንገሩን።
ሰፈሩ እንግዲህ ጥሩ ሰፈር ነው። ህብረት ያለበት ሰፈር ነው። ይተባበራል። በለቅሶም በሰርግም ጥሩ ሰፈር ነው።
መልካም። ምን ምን ነገር አለ እንደው ከበፊቱ ጀምሮ አሁን ድረስ ረጅም ዓመት ስለሆነ?
አዎ፣ ያው ያለውን እንግዲህ ቤተሰብ ትልልቆቹ ሞተዋል። እንግዲህ ያው በዛ ሰዓት እዚህ ሰፈር አሁን ድሮ ሶዶ ጉራጌ ነው ሰፈር በጣም የሚኖርበት። እና በዛ ሰዓት ገና የሚባል አለ፣ የገና ጨዋታ አለ። ሴቶች በተለይ ቆሎ ይወጣል፣ ብዙ ነገር ይወጣል። ከዛ በወሩ በየጊዜው ደግሞ አንድ ቤት ተሰብስበን እዚህ ቦታ ያሉት በጣም የሚታወቁት አቶ ደበላ ዋገቶ ናቸው። እና እነሱ ቤት ነበር የምንሰባሰበው ድሮ ማለት ነው። ይበላል፣ በሶ አለ፣ ቆሎ አለ፣ የመጀመሪያው ዕለት ማለት ነው። ከዛ በኋላ ደግሞ በዙር በየቤቱ ምግብና ወጥ ይሄዳል። እዛ እነሱ ቤት ነው እያደረን እየጨፈረን ምንበላው ማለት ነው።
አቶ ደበላ ቤት።
አቶ ደበላ ቤት።
በእሳቸው ምክንያት ነው ማለት ነው ሰፈሩ የአቶ ደበላ ሰፈር የተባለው።
የተባለው። አዎ። ይሄኛው አካባቢ አሁን የመጣንበት የእህታቸው ነው። አረጋሽ ዋገቶ ይባላሉ እሳቸው። እና ወዳኛው አሁን እንገባለን ያለህ ደግሞ እሱ የነገረ አሁን ያ ደግሞ የአቶ ደበላ ነው። እና የደበላ ሰፈር ነው የሚባለው። ሲጠራ ግን በደበላ ነው የሚጠራው።
ያው በጌጃ ሰፈር ስር ሆኖ ማለት ነው።
በገጃ ሰፈር ስም ሆኖ እና በይበልጥ አሁን ሰፈር ስትመጣ ገጃ ሰፈር ሳይሆን ደበላ ሰፈር ብትል ነው የሚያሳዩ ማለት ነው። እችን አካባቢ።
እችኛው አካባቢ።
አዎ።
አቶ ደበላን እርሶ ያውቋቸዋል በአካል?
አዎ፣ እኔ ትንሽ ደርሼባቸዋለሁ።
በፊት ስለነበረው የሰፈሩ ድባብ ይንገሩን።
ድሮ እኛ ልጅም ነን፣ ግን ቤተሰቦቻችን ባሉበት ሰዓት ጥሩ ነው፣ መከባበር አለ። በለቅሶም በሰርጉም ሁሉ ነገር ትብብር አለ። ዛሬ ግን ሁሉ እንደዛ እንደ ድሮ የለም።
እናታችን እንግዲህ ስለ እርስዎ አንዱ ከሰማሁት ነገር መካከል ሙሽሮች ሲዳሩ እርስዎ በጣም በባትሪ ነው የሚፈለጉት የሚል ነገር ሰምቻለሁ። ለምን ይሆን?
አይ ጥሩ ድምጽ ነበረኝ ድሮ ስዘፍን ማለት ነው። እና አንድ ጓደኛም ነበረችኝ፣ አሁን አርፋለች። ሁለታችን በቃ በይበልጥ እንደውም ለዘፈናችን ተብለን ሚዜ ሁኑ ተብለን ከሩቅ ላይ አሁን የሄዳችሁበት ሰፈር እንፈለጋለን። ቤተሰቦቻችን አያውቁም። ልብስም የሚገዙልን እነሱ ናቸው። እኛ ግን እዛ ሄደን ሚዜ እንሆናለን። ለዘፈን ብቻ ስለተፈለግን ያው የድሮ ዳንስም እንደንሳለን። ግን ልብስም የሚዜ ልብስም ምንም ያው ልብሱም ርካሽ ስለነበረ በወቅቱ የሚገዙልን እነዛ ባለሰርግ።
ትዝታውን እናንሳው።
ሶዶ ጉራጌ ነው የሚበዛው ብያለሁኝ። በይበልጥ ሰርግ አርብ ቀን እንሶስላ የሚባል ነገር አለ። አሁን የእንሶስላ ሴትም ሆነ ወንድም ቢዳርም የዛን ቀን በቃ ይጨፈራል። የእንሶስላ ዘፈን ይዘፈናል። እንሶስላ ያግድልች ጎ ያቦ ያዮ ቤላ ይባላል። እንሶስላ ሲታሰርልሽ ወይ እናቴ ወይ አባቴ በይ ነው የሚባለው ትርጉሙ ማለት ነው።
ትርጉሙ።
አዎ።
እስቲ በደንብ እናስታውሰው ዜማውን።
እንሶስላ ያግድልች ጎ ያቦ ያዮ ቤለ፣ እንሶስላ ያግድልች ጎ ያቦ ያዮ ቤለ፣ ለሴቷ ማለት ነው። ለወንዱም እንደዛ ነው የሚዘፈንለት። አዎ ይሄ ነው። አዎ ከዛ በቃ ያው የሰርጉ ለታ ቅዳሜ ሚዜ የሆነ የእሷ ጓደኛ የሆነ ሁሉ የአበሻ ኮሶ ይጠጣል ተዘጋጅቶ ማለት ነው። ይሄ ደንብ ነው ለሰርግ ማለት ነው። ዛሬ የለም ድሮ እና ያንን አበሻ ኮሶ ይዘጋጅና የአበሻ ኮሶ ሁሉም ይጠጣል። ከዛ እዛ ሴቷ ቤት ምሳ በስነ ስርዓት ለእሷ ጓደኞች የሚሰራ ተብሎ ስጋ በተለይ ይሰጣል። እንጀራ ሁሉ የሚሰራውን ነገር ሁሉ ይሰጡናል። እኛ እንሰራለን፣ እንበላለን እሷ ቤት ማለት ነው። ኮሶ ግን ግድ ነው። እሷም ትጠጣለች፣ እሷም ትጠጣለች።
እሺ ሙሽሪቱ።
አዎ ያው እኛ አጣጪ ነን ማለት ነው። እንደዛ ነው።
ወርቅ ጊዜ ነበረ። በጣም በጣም ወርቅ ጊዜ ነበረ።
አዎ ድሮ ድምጼ ጥሩ ነው። በወቅቱ የሰለጠንኩ ብሆን ኖሮ አርቲስትም እንትን እሆን ነበረ።
ሙዚቀኛ።
አዎ።
እስኪ ከሰርግ ዘፈኖች ደግሞ የተወሰነ።
አጀባዬ አጀባ ሆኗል ደጅሽ ቤት ልሽ።
አጀባዬ አጀባ ሆኗል ደጅሽ ቤት ልሽ።
አጀባዬ አጀባ ሆኗል ጭብጨባ ቤት ሊገባ።
አጀባዬ አጀባ ሆኗል ጭብጨባ ቤት ሊገባ።
እኔ አልሰጥም ልጄን ብር አምባሬን።
እኔ አልሰጥም ልጄን ብር አምባሬን።
ልጄን ልጄን
ብር አምባሬን። ብር አምባሬን። በጣም ጥሩ። እነማን እነማንን ዳሩ ወይ ኳሉ?
አሁን እሱም ሲያገባ ደሳለኝም አለሙ ሲያገባ አሁን አንድ ወር ጨፍር ያለው ቤቱ እንደውም ባለቤት ነበረኝ የዛን ጊዜ እሱ ሲያገባ እዚህ ጭፈራ ትጨፍሪያለሽ ወይ ብሎኝ እንደውም ሽጉጥ ሁሉ ተኩሶብኛል። እዛ ግን ማንም አልነካም በወቅቱ። እኔም ሮጬ ወደ ጓዳ ስገባ እሱም ተከትሎኝ ጓዳ ገብቶ እነሱ ቤተሰቦች ተኩሶ አላገኝ ማንንም አልነካም። እንደዛ ነበር።
እንዲዘፍኑ አይፈልጉም ነበር ባለቤቱ።
አይፈልግም እሱ። አዎ። የወይና አበባዬ የወይና አበባዬ ወይና አላት እሷስ ያለኛ ማን አላት?
የወይና አበባዬ የወይና አበባዬ የወይና አበባዬ ወይና አላት እሷስ ያለኛ ማን አላት?
የወይን የወይን ይበቃኛል።
ደስ የሚል ትዝታ እኮ ነው። ምክንያቱም በሰፈር ውስጥ የቀደሙ ሰዎችም ሲነግሩን እርስዎ ከዚህ ጋር በተያያዘ የብዙ ሰው ልብ ውስጥ ያሉ እናት እንደሆኑ ነው የሰማነው። ይሄ ቀላል ነገር አይደለም፣ አይደለም? አዎ። አሁን ሰርግ ሲሄዱ የድሮ ትዝታ አይመጣብዎትም? አንዳንድ ቀን ነሸጥ አያደርጎትም?
ያረገኛል፣ ያረገኛል፣ ሸነጥ ያረጋል።
እሺ። አሁን እንደው አውጥቶ አያውቁም?
እንዴ
በቅርብ ጊዜ ሰርግ ሲሄዱ እንደዚህ?
አይ አሁን እንኳን ትቻለሁ፣ ትቻለሁኝ።
እሺ።
ወደ ቤተ ክርስቲያንም ስለሆነ ስጋ ደሙንም ስለተቀበልኩኝ ወደ ዘፈኑ ብዙም አይደለሁኝም አሁን።
አሃ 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 አሃ። አይ መልካም ነው።
አዎ
እኛ ሽጉጥ የተኮሱበትን ባለቤቶት አገቧቸው?
አዎ
ከዛ አብራችሁ ኖራችሁ ወይስ?
አዎ ሁለት ልጆች ወልጄለታለሁኝ።
እውነት?
አዎ።
እሺ
እና እሱ ትንሽ ኃይለኛ ነበረ፣ ፖሊስም ነበረ እና ያው የመጀመሪያ ባሌ ነው።
እሺ። አሃ
በእርግጥ የህግ ባሌ ነው።
እሺ።
አሁን ግን ያው ሁለት ወንዶች ወልጄለት ነበረ እና አሁን ያው ኢህአዴግ ሲገባ ወደዚህ ከኤርትራ ወደዚህ መጥቶ ነበረ።
እሺ።
ግን አሁን አሜሪካንም ነበረ። ግን አሁን ባለፈው ሞተ።
ኦ
አዎ ሞተ። አንዱ ልጄ አሜሪካን ነው ያለው ከሱ የወለድኩት ማለት ነው።
አሃ
አንዱ እዚሁ አለ። እነዚህ ከሌላ ከዛ በኋላ ያገባኋቸው።
ያውቃሉ ልጆቹ ታሪኩ መተኮሱን?
አዎ አዎ ያውቃሉ ያውቃሉ።
ተታኩሼ ነው ያመጣሁት አይሉም አባባ?
ኧረ ከእኔ ጋርም የሚሄዱት ካለ ጓደኞቼንም ይዞ ነው የሚደበድባቸው።
የዚህ ሰፈር አራዳ የሚባለው ማን ነበር?
እኛ ነና።
እሺ ኧረ የማይመጣው ተመቸ። ግቡልኝ ግቡልኝ። አዎ እሺ እሺ
እኛ ነን አራዶች። የድሮም አራዶች የምንባለው እዚህ እኛ ነበር።
እሺ። ሌላስ ከእርሶ ጋር
እና አሁን ሞተች አንድ ጓደኛዬ። አሁን አንድ ጓደኛዬ ወደዚህ ጀሞ ሁለት ናት ያለችው አለች። እሷ አሁን አለች እቴነሽ ተሊላ በወቅቱ አሁን ጀሞ ናት።
ማን ትባላለች? ጀሙ እቴኑ ይመችሽ።
እኔ ብዙ ጊዜ እዚህ አልኖርም ነበር፣ ወደ ቄራ ነው የምኖረው የነበረው።
አሃ
እና አሁን እናቴ ከሞተች በኋላ ነው 3 አመቴ ነው እዚህ ከመጣሁኝ። ያው ቤቱን ባዶ ስለነበረ ያው ሌሎቹም ሰርተው ምን ብለው ይኖራሉ። እኔ ነበርኩ ተከራይቼ የምኖረው። ግን ኮንዶሚኒየምም አለኝ።
አሁን በዛ አንቺ ታላቃችን ነሽ፣ እኔ እዚህ ቁጭ በይ ቤቱ አይዘጋም ብለው አምጥተው አስቀመጡኝ። እዚህ በቃ ወንድሞቼም እህቶቼም ማለት ነው። ካገባው በኋላ ወደዚህ እዚህ ሰፈር አልኖርኩም። አሸኟትም ወይ አሸኟትም ወይ መሄዱ አይደለም ወይ?
አሸኟትም ወይ አሸኟትም ወይ መሄዱ አይደለም።
ተጫወቱ ተጫወቱ ገና ነው ሰዓቱ።
መሽቶብናል መሽቶብናል ጅቡ ይበላናል።
መሽቶብናል መሽቶብናል ቤት ይቆጡናል። ቢቆጧችሁ ቢቆጧችሁ እኛ አለንላችሁ።
ቢቆጧችሁ ቢቆጧችሁ እኛ አለንላችሁ።
ይሄ ነው ወይ ሚዜሽ ያለ አየንልሽ።
ይሄ ነው ወይ ሚዜሽ አየንልሽ።
ሚዜሽ ሚዜሽ የሚዜው ፈዛዛ የለውም ለዛ።
አየንልሽ። አየንልሽ። የሚዜው ፈዛዛ የለውም ለዛ።
ፈዛዛ ፈዛዛ የሚዜው ደንቆሮ አይበላም ዶሮ።
የለውም ለዛ። የለውም ለዛ። የሚዜው ደንቆሮ አይበላም ዶሮ።
ደንቆሮ ደንቆሮ
አይበላም ዶሮ። አይበላም ዶሮ።
አሸኙትም ወይ አሸኙትም ወይ መሄዱ አይደለም ወይ?
አሸኙትም ወይ
አሸኙትም መሄዱ አይደለም ወይ? መሄዱ አይደለም ወይ?
አሸኙትም ወይ
አሸኙትም ወይ መሄዱ አይደለም ወይ?
ተጫወቱ ተጫወቱ ገና ነው ሰዓቱ።
ተጫወቱ ተጫወቱ ገና ነው ሰዓቱ።
ተጫወቱ ተጫወቱ ገና ነው ሰዓቱ።
ተጫወቱ
ተጫወቱ ገና ነው ሰዓቱ።
አሸኙትም ወይ
አሸኙትም ወይ አሸኙትም ወይ መሄዱ አይደለም አሸኙትም ወይ አሸኙትም ወይ መሄዱ አይደለም መሄድ አይደለም ወይ ሊሄድ አይደለም ወይ አሸኙትም ወይ አሸኙትም ወይ ሊሄድ አይደለም ወይ?
ትዝታችን በኢቢኤስ የጌጃ ሰፈር ትዝታን ወደ እናንተ ሲያደርስ ቆየ። እንግዲህ ሆቴል ዲ አፍሪክን እጥፍ ብለን ነበር ስንገባ የነበረው። አሁን መውጫችን ደግሞ አምስተኛ አካባቢ በሚባለው ሰፈር ጋር ነው። እንግዲህ ግራ ቀኟ በብዙ ፍቅሮች የተከበበች ሰፈር ነች። ከዛ በተጨማሪ ደግሞ ጌጃ ሰፈር ተብሎ የሚጠራው አሁን ያየነው ሰፈር ስያሜው ለምን እንደወጣና በውስጧ ያሉትን ትዝታ በስሱ ነው ያየነው። ያ ማለት ግን የጌጃ ሰፈር ትዝታ ይሄ ብቻ ነው ማለት አይደለም። በጣም ብዙ ትዝታዎች አሉ። ሌላ ጊዜ ደግሞ ብቅ ብለን የቀሩትን ትዝታዎች ለማየት እንሞክራለን። ለማንኛውም በተለያየ አካባቢ ያላችሁ በሀገር ቤትም በውጭም ያላችሁ የጌጃ ሰፈር ልጆች ትዝታችን በኢቢኤስ ስም ሰላምታችንን ልናቀርብላችሁ እንወዳለን። ጌጃ ሰፈርና ትዝታው ይሄን ይመስል ነበር። ቀጣይ ሳምንት በአዲስ ፕሮግራም እንገናኛለን። ጤና ይስጥልን ጌጃዎች።